በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከሄዳችን በፊት እንጸልይ። እግዚአብሔር የዘላለም አምላክ፣ ዘላለማዊ አምላክ እግዚአብሔር፣ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ እያንዳንዳችን መውጣት መግባት የቻልነው ከአንተ የተነሳ ነው። ያንተ ምሕረት ያንተ ቸርነት ስለበዛልን ነው። እግዚአብሔር አምላክ ዛሬ ደግሞ ላስተምርበት በተዘጋጀሁበት ነገር እኔንም የሚሰሙትንም አንተ ተናገር፣ ባርከን፣ እርዳን፣ እኔንም እርዳኝ በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው ስለ መጨረሻው ፍርድ፣ የመጨረሻው መጨረሻ ይላል። አይቀሬውና ማንም ሰው ሊያስቆመው ስለማይችለው ፍርድ ነው። ይሄ ዘላለማዊ ፍርድ የሚጀምረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ ነው። በዛን ጊዜ የመጨረሻው ፍርድ የዓለም ታሪክ የሚቋጭበት፣ የሰው ልጅ ታሪክ ጠቅላላ የሚቋጭበትና የሚጠቃልልበት የሚያበቃበት ጊዜ እንደሆነ መጽሐፍ ቅዱስ ይነግረናል። ይህ የመጨረሻ ፍርድ ሲጀመር ዘላለም ጀመረ ማለት ነው። ያኔ ዘላለም ሲጀምር እንግዲህ ሁለት ቦታ ላይ ይጀምራል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 46 እንዲሁም 42 ላይ እንደሚነግረን እናንተ እርጉማን ለሰይጣንና ለመላእክቱ ለተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላል። ቁጥር 46 ላይ ደግሞ እነዚህም ወደ ዘላለም ሞት፣ እነዚህ ደግሞ ወደ ዘላለም ሕይወት ይሄዳሉ ይላል። እንግዲህ ዘላለም እዛ ጋር ይጀምራል። ይህ የመጨረሻው ፍርድ ማንም ሰው ተቀበለም አልተቀበለም በመጨረሻው ሰዓት ጌታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ሰዓት የሚሰጠው ዘላለማዊ ውሳኔ ይሆናል። ዕብራውያን ምዕራፍ 9 ቁጥር 27 ሄደን ስንመለከት እንግዲህ ለሰው አንድ ጊዜ መሞት ከሞት በኋላ ደግሞ ፍርድ እንደተመደበ እናውቃለን ይላል። ይህ ከሞት በኋላ ያለው ፍርድ እንጂ በምንም አይነት ሁለተኛ እድል ኖሮ ሰዎች እንደገና ጌታችንን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የሚቀበሉበት ሳይሆን ዘላለማዊ ፍርድና ውሳኔ የሚሰጥበት እንደሆነ እንመለከታለን። እንግዲህ ወደዚህ ወደ ዘላለማዊ ፍርድ ስንመጣ ውሳኔው ለአንዴና ለመጨረሻ ጊዜ ይሆናል ማለት ነው። ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ የምንመለከተው እውነተኛ የሆነ የጽድቅ ፍርድ፣ ይሄ ፍርድ ማቴዎስ ወንጌል ምዕራፍ 5 ቁጥር 48 ሄደን ስንመለከት እንዲሁም አንደኛ ዮሐንስ ምዕራፍ 2 ላይ ሄደን ስንመለከት ጻድቅ ፈራጅ ስለሆነ እግዚአብሔር በዚህ በፍርዱ እግዚአብሔር አይጸጸትም። በዚህ በፍርዱ እግዚአብሔር አይዋሽም። ሉቃስ ምዕራፍ 14 ሄደን ስናይ፣ ዘኍልቍ ምዕራፍ 22፣ 23፣ 24 ሄደን ስንመለከት ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ስለዚህ እግዚአብሔር በሚወስነው ውሳኔ እሱ ፍጹም ጻድቅ ፈራጅ ስለሆነ ማንም ሰው እግዚአብሔርን ሊከሰው ፈጽሞ አይችልም። ዮሐንስ ራእይ ምዕራፍ 21 ሄደን ስንመለከት እንዲሁም ዮሐንስ ራእይ ምዕራፍ 20 ከቁጥር 11 እስከ 15 ሄደን ስንመለከት የነጩ ዙፋን ፍርድ የሚባል ፍርድ አለ። ጌታ ኢየሱስ መድኃኒታችን ተመልሶ በሚመጣበት ሰዓት ሰማይና ምድር ከፊቱ ሸሹ ይላል። ከፊቱ መኖር እንዳልቻሉ፣ ከፊቱ እንደሸሹ እሱ በነጩ ዙፋን ፍርድ በነጩ ዙፋን ላይ ተቀምጦ ጌታ የመጨረሻ ውሳኔና ፍርድ ጌታችን ኢየሱስ ክርስቶስን ባልተቀበሉት ሁሉ ላይ፣ ጌታ ኢየሱስን ሳይቀበሉ የሚኖሩ ሰዎች ሁሉ የመጨረሻ ፍርድ በዛ ሰዓት ይወሰናል ማለት ነው። ለሰዎችም እዛ ቦታ ላይ ዮሐንስ ራእይ ምዕራፍ 20 ከቁጥር 11 እስከ 15 ስንመለከት ሁለት አይነት መዛግብቶች ይኖራል። አንዱ የሕይወት መዝገብ ነው። ሌላው ደግሞ የሰዎች መልካም ስራ የተመዘገበበትን መዝገብ እንመለከታለን። እነኚህ መልካም ስራ የሰሩ ሰዎች የሚመዘገቡበት መዝገብ የቱንም ያህል ቢበዛ፣ የቱንም ያህል ገጽ ቢጻፍ በሕይወት መጽሐፍ ላይ ስሞቻቸው ያልተጻፉ ግን መዳን አይችሉም። በሕይወት መዝገብ ላይ ስሞቻቸው የጻፉ ብቻ እነኚህ የዘላለም ሕይወት እንደሚያገኙ እዛ ቦታ እናነባለን። በሌሎች ላይ ግን በሰሩት ስራ የሰሩት ስራ የተመዘገበበት መዝገብ ይፈርድባቸዋል። ያም ጸጸትን በሰዎች ሕይወት ላይ በሰሩት ስራ ሮሜ ምዕራፍ 2 ቁጥር 5 እና 6 ሄደን ስንመለከት እንግዲህ ሕሊናቸው እርስ በርሳቸው ሲካሰስ ሲያመካኝ ሕግ እንኳን ባይኖር ያ ሕግ እንደሆነ ይናገራል። ከዚህ የተነሳ እንግዲህ ይህ የመጨረሻ ውሳኔ ጌታችን ኢየሱስ ክርስቶስ ሲወስን ፍጹም ጻድቅ እንደሆነ፣ ፍጹም አድሎ የሌለበት፣ ሐዋርያት ሥራ ምዕራፍ 10 ቁጥር 34 ድረስ ስንመለከት በእግዚአብሔር ዘንድ አድሎ የለም። እግዚአብሔር ፍጹም ጻድቅ ፈራጅ ስለሆነ በሱ ዘንድ ስህተትን አናገኝም። በሱ ዘንድ አድሎን አናገኝም። እግዚአብሔር ዘላለማዊና ጻድቅ የሆነ አምላክ ስለሆነ እንግዲህ ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ሄደን ስንመለከት በዚያን ጊዜ እንግዲህ ጌታችን ተመልሶ በሚመጣበት ሰዓት መላእክቱን ይልካል ይላል። በብዙ ክብር እና በኃይልና በብዙ ክብር ከመላእክቱ ጋር ጌታችን ተመልሶ እንደሚመጣ፣ ሊፈርድ የሚመጣው ጌታ እንደ ጥንቱ ሊወለድ ሳይሆን፣ መከራ ሊቀበል ሳይሆን፣ በተውሶ መርከብ የሚሄድ ጌታ ሳይሆን፣ በተውሶ መቃብር የሚቀበር ጌታ ሳይሆን፣ ተራ ሰው ሳይሆን የሚመጣው ጌታ በኃይልና በብዙ ክብር ስለሆነ በመለኮትነቱ በኃያልነቱ ሊፈርድ ጌታ ተመልሶ በሚመጣበት ሰዓት ሰማይና ምድር እንኳን ሳይቀሩ በፊቱ እንደሚቀልጡ ሁለተኛ ጴጥሮስ ምዕራፍ 3 ሄደን ስንመለከት ከፊቱ ቀልጠው ይጠፋሉ። እነኚህ ሁሉ ጌታ ተመልሶ በሚመጣበት ሰዓት እንግዲህ በኃይልና በብዙ ክብር ነው ከመላእክቱ ጋር እንደሆነ፣ ሊፈርድ የሚመጣው ጌታ የመጨረሻ ውሳኔ ሊሰጥ እንደሆነ እንመለከታለን። ማቴዎስ ወንጌል ምዕራፍ 7 ሄደን ስንመለከት ብዙዎች በዛን ጊዜ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ ተአምራት አላደረግንም፣ በስምህ አጋንንቶችን አላወጣንም ብለው ሲናገሩ ጌታችን ኢየሱስ ክርስቶስ ግን ሲመልስ ምን አለ ጌታ? እናንተ አመፀኞች ከቶ አላወቅኳችሁም ብሎ ሲናገር እናያለን። እንግዲህ በዚህ ሰዓት ሳይሆን ያኔውኑ ከመጀመሪያውኑ እናንተን አላውቅም ነበር ነው የሚለው ጌታ። አላወቅኳችሁም። ምክንያቱም ግንኙነታቸው ዘለዓለማዊ ከሆነው ጌታ ሳይሆን፣ ምክንያቱም ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያትን የሚወርስ አይደለም፣ የሰማይ አባቴን ፍቃድ የሚያደርግ እንጂ። በዛን ጊዜ ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ ተአምራት አላደረግንም፣ በስምህ አጋንንት አላወጣንም፣ እነኚህ ሁሉ ለደህንነት የሚያበቁ ሳይሆኑ የሰማዩ አባቴን ፍቃድ የሚያደርጉ ናቸው ይላል። ስለዚህ ግንኙነታቸው ከዘላለሙ ጌታ ጋር ሳይሆን ከነበረው ስጦታ ጋር ነው። ልሳን ከመናገሩ ጋር፣ ትንቢት ከመናገሩ ጋር፣ አጋንንት ከማውጣቱ ጋር እንጂ ከዘላለማዊው ጌታ የጌታ ፍቃድ ከማድረግ ጋር ስላልሆነ እንግዲህ በዚህ ምድር ላይ ስንኖር የመጀመሪያው ጥያቄ በሕይወት መዝገብ ላይ ተመዝግቤያለሁ ወይስ አልተመዘገብኩም ነው። ይሄ ከዚህ የሚበልጥ ጥያቄ በዚህ ምድር ላይ የለም። ማቴዎስ ወንጌል ምዕራፍ 10 ሄደን ስንመለከት ጌታ ከላካቸው በኋላ ደቀ መዛሙርቱ ተመልሰው ሲመጡ ጌታ ሆይ በስምህ አጋንንት እንኳን ታዘውልናል ሲሉ እንመለከታለን። ጌታ ግን አጋንንት ስለታዘዙላችሁ ሳይሆን ስሞቻችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ። ከዚህ የሚበልጥ ጥያቄ አሁን በምንኖረው ምድር ላይ ከዚህ የሚበልጥ ጥያቄ የለም። ስለዚህ ስሞቻችን በሕይወት መጽሐፍ ላይ ተጽፏል ወይስ አልተጻፈም? በጣም ከባዱ ጌታችንን ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው የተቀበሉ ሁሉ ግን ቃሉ እንደሚነግረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እንዲሁ ዓለምን ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ እንዲሁም ምዕራፍ 3 እዛው ቁጥር 36 ላይ የእግዚአብሔር ልጅ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ለዘላለም በእግዚአብሔር ቁጣ ስር ነው የሚሆነው ማለት ነው፣ በጌታ በኢየሱስ ክርስቶስ ባለማመኑ ምክንያት ማለት ነው። ስለዚህ ጌታችን ተመልሶ ሲመጣ እውነተኛና ጻድቅ ፈራጅ አምላክ ስለሆነ፣ ጻድቅም ስለሆነ፣ ምንም ስህተት እሱ ጋር ስለሌለ፣ ሐሰት እሱ ጋር ስለሌለ፣ እውነተኛ አምላክ ስለሆነ ፍርዱ ትክክለኛና ለአንዴና ለመጨረሻ ጊዜ ይሆናል ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 1 ሄደን ስንመለከት እንግዲህ ጌታ ኢየሱስ በእሳት ነበልባል ከሰማይ ከመላእክቱ ጋር ሲገለጥ ይላል። ያ ጌታ የሚመጣበት ያ ሰዓት በመለኮትነቱ፣ በኃያልነቱ፣ በሙሉ ክብሩ ስለሆነ ማንም ሰው በሱ ፊት የማይቆም ጌታ፣ እውነተኛና ፍርድን የሚያስተላልፍ ጌታ በእሳት ነበልባል ይገለጣል ይላል። እንዲሁም አንደኛ ተሰሎንቄ ምዕራፍ 4 ሄደን ስናነብ ጌታ ተመልሶ በሚመጣበት ሰዓት በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይላል። እንግዲህ ጌታችን ተመልሶ በሚመጣበት ሰዓት እውነተኛ ፈራጅ አምላክ ነው፣ እውነተኛ ፍርድን የሚሰጥ አምላክ እንጂ አሁን በዛ ሰዓት ሰዎች እሱን እንዲቀበሉት እንዳይደለ ነው። በተለይ በአንድ ወቅት ምንድን ነው የተደረገው? አንድ ሰው ጠበቃ ነበረው። እንግዲህ ይህ ጠበቃው ከጥቂት ጊዜ በኋላ ዳኛ ሆኖ ተሾመ። በዚህ ጊዜ ተከሳሽ የነበረው ያ ሰው ኦ ፊት የኔ ጠበቃ የነበረው ሰው አሁን ዳኛ ሆኗል፣ ለእኔ ይፈርዳል ብሎ ሲጠብቅ ይህ ቃል ገብቶ፣ ቃል ኪዳን ገብቶ ወደ ዳኝነቱ የመጣ ስለሆነ ለዚህ ለተከሳሽ እንዲህ አለው፣ አንተ ሰው ስማኝ አለ፣ እኔ ከዚህ በፊት ትክክል ነው ያንተ ጠበቃ ነበርኩ አለ። አሁን ግን ያንተ ጠበቃ መሆን አልችልም። አሁን ዳኛ ነኝ አለ። ስለዚህ ጉዳይን አይቼ ወይ እፈርድልሃለሁ ወይ እፈርድብሃለሁ ይላል። ስለዚህ ጻድቅ የሆነው ጌታ ተመልሶ በሚመጣበት ሰዓት እውነተኛና ጻድቅ የሆነው ጌታ ለፍርድ ይመጣል። ለፍርድ ሲመጣ በጌታ በኢየሱስ ያልሆኑት ሁሉ ለዘላለም እንደሚጠፉ፣ ለዘላለም፣ ምክንያቱም ለዘላለም ወዴት ነው የሚሄዱት ማለት ነው? ወደ ዘላለም እሳት። ወገኖቼ በጣም ልናስብ ያስፈልጋል። አሁን በዚህ በምንኖርበት ዘመን እንግዲህ ከጌታ ጋር ለሚኖረን ነገር ያ የመጨረሻ አይቀሬ ፍርድ፣ ማንም ሊያስቆመው የማይችለው ፍርድ፣ በጌታ በኢየሱስ ባለማመኑ ሰዎች ወደ ዘላለም ሞት ከመሄዳቸው በፊት ዛሬ ወደ ሕይወት እንዲመጡ የእግዚአብሔር መንፈስ፣ እግዚአብሔር የሆነው መንፈስ ቅዱስ ይጣራል። ይህን ጥሪ ተቀብለን በጌታ በኢየሱስ በማመን ዘላለማዊ ድነትን አሁን ልናገኝ ይገባናል። ምክንያቱም የመዳን ቀን አሁን ነው ይላል መጽሐፍ ቅዱስ፣ ነገ አይደለም። ከዚህ ከ1 ሰዓት ከ2 ሰዓት በኋላ የነገውን አናውቅም። ስለዚህ ዛሬ የመዳን ቀን አሁን ነው። ዛሬ በጌታ በኢየሱስ አምኖ መዳን፣ ዛሬ ዘላለማዊ ድነትን ማግኘት፣ ወደዚህ ወደ መጨረሻው ፍርድ ሳንመጣ፣ ያ የመጨረሻው ፍርድ ሉቃስ ምዕራፍ 9 ሄደን ስናነብ የመጨረሻው ፍርድ ትሉ የማይሞትበት ነው። ትሉ የማይሞትበት፣ ትሉ የማይጠፋበትና የማይሞትበት ነው። ያ ማለት ዘለዓለማዊ ስቃይ ነው የሚሆነው። በጌታ በኢየሱስ ባለማመን ብቻ የእግዚአብሔር ቁጣ በሰው ላይ ስለሚኖር ዛሬ በጌታ በኢየሱስ አምነን ዘላለማዊ ድነት ልናገኝ ያስፈልገናል። የሰበሰብነው ሀብት ሁሉ፣ የሰበሰብነው ገንዘብ ሁሉ ነገ ጥሎን ይጠፋል። ማንም ከኛ ጋር አይቆምም። ስለዚህ ሁሉን አጥተን ጌታ ኢየሱስን በመከተል ዘላለማዊ ድነት ለማግኘት ዛሬ ልንወስን ይገባናል። ወደዚህ ፍርድ፣ ወደ ዘላለማዊ ውሳኔ እግዚአብሔር ፈራጅ አድርጎ ያስቀመጠው ጌታችን ኢየሱስ ክርስቶስን ነው። ዮሐንስ ምዕራፍ 5 ላይ ሄደን ስንመለከት፣ ምዕራፍ 5 ቁጥር 12 ላይ ሄደን ስንመለከት እንግዲህ ፈራጅ የሆነው ጻድቅ የሆነው ጌታ መጥቶ ከመፍረዱ በፊት ዛሬ በጌታ በኢየሱስ አምነን ልንድን ያስፈልገናል። ጌታ ሁላችንንም ይባርክ። ይህን ጊዜ እግዚአብሔር ስለሰጠን ጌታን እጅግ አድርገን እናመሰግናለን። እንግዲህ የመጨረሻ ጸሎት ጸልየን እንጨርስ። እግዚአብሔር አምላካችን ስለዚህ ጊዜ እናመሰግናለን። ወደ ዘላለም ሞት ሰዎች ሁሉ እንዳይሄዱ፣ ሰዎች ሁሉ በጌታ በኢየሱስ አምነው ዘላለም ድነት እንዲያገኙ ይህ ያንተ ፈቃድ ነው። ሰው ደግሞ በምርጫ መሰረት ጌታ ሆይ ይጠፋል። ይሁዳ ይሁዳ የሆነው ጌታ ሆይ በቃል አስቀድሞ ስለተወሰነበት ሳይሆን የይሁዳ ምርጫና ፈቃድ ወደዛ ስላመዘነ ነው። ስለዚህ ዛሬ ሰዎች ከራሳቸው ፈቃድ ወጥተው በጌታ በኢየሱስ በማመን ዘላለማዊ ድነት እንዲያገኙ በጌታ በኢየሱስ ስም እጸልያለሁ። አምላኬ እግዚአብሔር እኔንም ደግሞ ስለረዳኸኝ እጅግ አድርጌ አመሰግንሃለሁ። ከፍ ከፍ በል ጌታ ሆይ ተባረክ። አሜን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። ጌታ ከሁላችሁ ጋር ይሁን። እግዚአብሔር አምላክ ሁላችሁን ይባርክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።